ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ታሪክ ላለፉት 53 ዓመታት በሰላማዊ የፖለቲካ ትግልን በማስተዋወቅ ላበረከቱት አስተዋጽኦ እውቅና ተሰጣቸው። ፖለቲከኛው ለበርካታ አስርት ዓመታት አንዳችም ሳይወላውሉ በአምባገነኖች ይደረግ የነበረውን ልዩ ልዩ ጫና ተቋቁመው ሰላማዊ የፖለቲካ ትግል በጽናት ማካሄዳቸው ለእውቅናው እንዳበቃቸው አዘጋጆቹ አስታውቀዋል። ዝርዝሩን ተከታትለን እንመለስ። የብሔራዊ አስተባባሪ ኮሚቴው በኢትዮጵያ የፖለቲካ ታሪክ ውስጥ ያለፉት 53 ዓመታትን ጨምሮ ዛሬም ድረስ በሰላማዊ መንገድ ለሕዝቦች ነጻነት እየታገሉ ለሚገኙት ለታላቁ ምሁርና የሰላም ፖለቲካ ታጋይ ፕሮፌሰር በየነ ጴጥሮስ እውቅናን ሰጥተዋል። ሰላም ለአንድ ሀገር የህልውና መሰረት ነው። ሀገር ምንጊዜም በሰላም ስለ ሰላም የሚያቀነቅኑ ዜጎች ያስፈልጓታል። መከባበርና መመሰጋገን አንዱ እሴታችን እንደመሆኑ መጠን ለሀገር ቀላል የማይባል አስተዋጽኦ ያበረከቱ ሰዎች በአርአያነት የተመሰገኑበትን መልካም እሴት እንዲያካፍሉ፣ ለትውልዱ እንዲያስተላልፉ በማድረግ አዲስ ማህበራዊ እሴት ለመገንባት ያግዛል የማህበሩ መልእክት ነው።
ለ53 ዓመት በፖለቲካ ህይወት ውስጥ ኖረው መልካምና ሰላምን እያስተማሩ የኖሩ ስለሆኑ I think መዘከር አለባቸው፣ recognition ማግኘት አለባቸው። በእሳቸው recognition ማግኘት ደግሞ ሌላውም እንደዚሁ ሰላማዊ ትግል ጥሩ አማራጭ፣ እኛ ሀገር ጦር የሰበቀ ወይ የሚዋጋ ወይ ጫካ የገባ ነው አይደለም ታጋይ ጀግና የሚባለው። በሰላም ደግሞ የሚታገል ሰው ደግሞ የበለጠ ጀግና እንደሆነ የምናይበት ሁኔታ ነው ብዬ ነው የማስበው።
የምንናፍቀው ሰላም እንዲሰፍን ከምኞትም ባለፈ ሰላማዊ መሆንን ስለ ሰላም ተግቶ መስራትና ከሰላማዊ ሀሳቦች ጋር ማበር ያስፈልጋል ያሉን ደግሞ ሚሻሜ ዮሐንስ ናቸው።
ፕሮፌሰር ኖረው ነው ያሳዩት። አገራችሁን ውደዱ ብለው በመለፍለፍ ወይም ደግሞ ከአፍ በላይ በሆነ ሳይሆን ለሀገራቸው ያላቸውን ፍቅር ኖረው አሳይተዋል። ትህትናንም ሰው አክባሪነትንም ኖረው ስላሳዩን የእሳቸውን ፈለግ መከተል ይቻላል። አሁንም የሚነሱ ፖለቲሻኖች ከመናገር ባለፈ ሀገራቸውን ወደው ያሳዩ እና በዚህ አይነት ሁኔታ ለምሳሌ ማህበረሰብ እርስ በርሱ ሊጋጭ አይችልም። ነገር ግን አንድ ሰው መርዛማ ሀሳብ ይዞ ከተነሳ ማህበረሰቡ ውስጥ የሚዘራው መርዝ እየተባዛ ይሄዳል። ያንን መርዝ የሚነቅል ደግሞ ሌላ ሰላማዊ ትግል የሚያደርግ፣ አገሩን የሚወድ፣ ብዙ ቤቱ ቁጭ ያለው ማህበረሰብ ቢነሳ እኛም አንድ አካል ሆነን ይህንን ነገር ያው በብዛት አሁን እንደሚታየው ብዙ ክፍፍል ያለበት ነገር አለ። ክፍፍሉ ጉዳት እያመጣ አለ። ክፍፍሉን የማይወዱ ሰዎች በድፍረት ደግሞ ተነስተው ይሄንን የክፍፍሉን ነገር የሚውጥ ነገር፣ አጀንዳውን የሚያስቀይር ነገር ቢያደርጉ ደስ ይለኛል። እኛም የዛ አካል ብንሆን።
የብሔራዊ ኮሚቴው አስተባባሪ የሆኑት አቶ ተስፋዬ ሽጉጤ በሀገራችን ዘላቂ ሰላም እንዲሰፍን ሀገር ተረካቢ ትውልድ እንደ ሌሎች ያደጉ ሀገራት ሁሉ በመወያየትና በመነጋገር ማመን አለበት ይላሉ። የ60 ዓመቱ አቶ ተስፋዬ አክለውም ልክ እንደኛ ዘመን ሁሉ ትውልዱ እድሜ ልኩን መስዋዕትነት እየከፈለ ከመዋጋት ይልቅ ቆም ብሎ ማስተዋልና ማሰብ አለበት። የማህበረሰብ ቀውስ በእኛ ሊበቃ ይገባል ብለውናል።
ከተማሪነት ከ elementary ጀምረን ያው በጥያቄ፣ በአብዮት፣ በነውጥ ነው ያሳለፍነው እድሜያችንን። እና እነኛ ነውጦች፣ እነኛ ጥያቄዎች፣ ሁከቶች ብዙ የህይወት መስዋዕትነት፣ የኢኮኖሚ፣ የማህበራዊ ቀውስ፣ ክሳራ አድርሰውብናል። ከዚህ መውጣት አለበት ትውልድ። እንደዛ አይነት መስዋዕትነት እየከፈለ መኖር የለበትም። አንድ ቦታ ላይ ቆም ብለን ከዚህ ከሰፈር ከጎጥ የወጣ አስተሳሰብ ይዘን አገራችን ኢትዮጵያ በፖለቲካውም በኢኮኖሚውም በማህበራዊ እድገት የምታመዘግበትን መንገድ ፈልገን ያውም በሰላማዊ ውይይት፣ በክርክር፣ በሰለጠነ አይነት መንገድ ብንነጋገርና ወደ መፍትሄ ብንመጣ ነው። ለዚህ ሁሉ ብሔራዊ መግባባት ያስፈልገናል።
ታላቁ መምህርና የሰላማዊ ፖለቲካ አቀንቃኙ ፕሮፌሰር በየነ ጴጥሮስ ለተሰጣቸው እውቅና የላቀ ምስጋናን አቅርበው ተከታዩን መልእክት አስተላልፈዋል።
የትም ሄድኩ ሀገር ውስጥም ውጭም ኢትዮጵያውያን እና ደግሞ በዲፕሎማሲው ማህበረሰብ ሁኔታዎችን የሚከታተሉ አካላት የሚሰጡኝ አክብሮት ትልቅ እሴት ነው። ስለዚህ በዚህም እጽናናለሁ። በእኔ እምነት የማውቃቸው የ intervention የመግቢያ ነጥቦች አሉ። ትኩረት ተደርጎ የዚህን ሀገር ፖለቲካ ለማስተካከል አለባብሶ የማረሱ ነገር አብቅቶ የኢትዮጵያውያን ከአንገት በላይ አንድ ነገር ደግሞ የዚህ የሰምና ወርቁ አስተሳሰብ ይህንን መጋፈጥ መጀመር አለብን።
በሀገራችን ውስጥ ዘላቂ ሰላም እንዲሰፍንም ሆነ በሌሎች መስኮች ውለታ የዋሉ ብርቅዬ ጀግኖች ላበረከቱት አስተዋጽኦ በአደባባይ እውቅና መስጠትና ማመስገን ያስፈልጋል። ምክንያቱም ደግሞ ሁሉም በስራው ሊመዘን ይገባዋልና ወገባቸው እስኪጎብጥ ለሀገር የሰሩ ሰዎች አንገታቸውን ቀና አድርገው እንዲሄዱም ያግዛልም ተብሏል።